ቤተ ክርስቲያን የሞተች የሌለች፣ ኃይሏ የሌለ፣ ግዛትነቷ ታላቅነቷ የሌለ የሞተች መስሏቸው ደስ ብሏቸው ተዳክማለች፣ አሁን እናጥፋት፣ ጊዜው አሁን ነው ብለው አስበው ከሆነ ተሳስተዋል። እኩለ ሌሊት ሰራዊት ይዞ ሂዶ ሕዝብ ጠብቅ የተባለ ወታደር በተዋህዶ ልጆች ላይ ጽላቱን ሊወስድ ግብ ግብ ሲፈጠር ጽላቱን ከምትወስድ ቤቷን ከምታፈርስ በል እኔኑ እንዳሰብከው አፍርሰኝ ብሎ ሲያደርግ በሕግ አምላክ እረፍ የመንግስት ያለ ብለን እንጮኻለን። መንግስት መጥቶ እረፉ ስርዓት ያዙ ብሎ ከንቲባው እንደተናገሩት ለፍርድ እናቀርባለን፣ እነዚህ ህገወጥ ናቸው፣ ህዝብና መንግስትን ሊያጣሉ ነው እንዳሉት እንደተባለው እነዛን ሰዎች ይዘው ለፍርድ አቅርበው ይሄን ያህል ተቀጥተዋል፣ ይሄን ያህል ቅጣት ይገባቸዋል፣ ሌሎችም እረፉ የሚል ማስተማሪያ የሚሆን ቅጣትና እርምጃ ከመንግስት እንፈልጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ዘማሪያን በዚህ ምሽት ያለምንም አስገዳጅ ኃይል በእግዚአብሔር ፍቅር ልባችሁ ተነክቶ ስፍራ እስኪጠብ ድረስ በእግዚአብሔር የምሕረት አደባባይ የተሰበሰባችሁ የተዋሕዶ ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ያደረሰን በነገሮች ሁሉ ልባችንን እያጸና እያበረታ ችግሮችን የምናልፍበትን ጉልበትና ኃይል ሰጥቶ እችን ቀን ሁለተኛና ድጋሜ እድል እንዲሆነን በማሰብ ለሁላችንም የከእንደገናው አምላክ የከእንደገና እድል ስለሰጠን ክብር ለስሙ ይሁን። ከሞቱ አይቀር እንደዚህ ነው። በዚህ ርዕስ እንነጋገራለን። ብዙ አናረዝምም። በጣም ከሩቅ የመጡ ምዕመናን አሉ። አሁንም ድረስ ህዝቡ ስፍራው ሊሸከመው ካቴድራሉ ከሚችለው በላይ ሆኗል። ለዚህም ክብር ለእግዚአብሔር ይሁን። እንደምታውቁት ቤተ ክርስቲያን በአሁኑ ሰዓት እየገጠማት ያለው ፈተና ከባድ ነው። ክርስቲያኖች በገጠርና በከተማ እየገጠማቸው ያለው መከራ ከባድ ነው። እኛና የምንወዳቸው ያለ ፈተናና ያለ መከራ እንዲኖሩ እንመኛለን። ነገር ግን ክርስቲያን መሆናችን እንዳንፈተን ዋስትና አይደለም። ክርስቲያን መሆን ማለት ስንፈተን እግዚአብሔር እንደሚያነሳን ዋስትና ማግኘት ነው። ክርስቲያን መሆን ማለት ያለ ችግር ለመኖር ዋስትና ማግኘት ሳይሆን ችግርን በእግዚአብሔር ለማለፍ ዋስትና ማግኘት ነው። በዚህ ዓለም ላይ ክርስቲያኖች ተራራውን አይተን እንዳንፈራ፣ እኛ ስለ ተራራው እናወራለን። እግዚአብሔር ከተራራው በስተጀርባ ስላለው ሜዳና የዘላለም ሕይወት ያወራል። እኛ ስለ ምድሩ ችግር እናወራለን። እግዚአብሔር ከችግሩ በስተጀርባ ስላለው የዘላለም ደስታ ያወራል። እኛ በዚህ ዓለም ላይ ስለመኖር ስለ ጊዜያዊው ዕድሜ እንጨነቃለን። እግዚአብሔር ለዘላለም እንደሚያኖረን ይነግረናል። በዚህ ዓለም ደስተኛ ለመሆን፣ በዚህ ዓለም ሳቂታ ለመሆን፣ ሰላማዊ ለመሆን ያለ ችግር ውሎ ማደር አይደለም መፍትሄው። ከችግር በላይ መመልከት መቻል ነው። ከሁኔታ በላይ መመልከት መቻል ነው። እግዚአብሔር እኔንም እዩ ችግራችሁንም እዩ፣ እኔን የሚበልጠው ችግሩ ነው የሚበልጠው ይላል። እግዚአብሔርን አተልቀን ችግሩን ካሳነስን ልክ ነን። እግዚአብሔርን አሳንሰን ችግሩን ካተለቅን ክርስትናችን ተፈትኖ እምነታችን ላልቷል ማለት ነው። ደስተኛ ሆነው የሚያድሩ ሰዎች የተለየ ነገር ስላገኙ አይደለም። ችግራቸውን መከራቸውን በእግዚአብሔር እንደሚያሸንፉት ስላመኑ ነው። እኛም የተዋህዶ ልጆች ከጥንት ጀምሮ እስከ ዛሬ ቤተ ክርስቲያን ምዕመናን በመከራ፣ በችግር፣ በስደት፣ በእስራት፣ በግርፋት፣ በስቅላት፣ በመቀላት፣ በመጥበሻ በመጠበስ፣ በሞት ውስጥ አልፈው ነው ቤተ ክርስቲያንን ለዚህ ያበቋት። ተዋህዶ ያለ ዋጋ እዚህ አልመጣችም፣ ያለ ዋጋም ለመጪው ትውልድ አትሄድም። በዋጋ እኛ ጋር እንደመጣች እኛም በዋጋ ለመጪው ትውልድ እናሻግራታለን። ይህ ደግሞ የሚሆነው በጽናት ነው። አሁን ትናንትና ሁላችንም አዝነናል። ቤተ ክርስቲያን አዝናለች። አዝነናልም ደስ ብሎናልም። ያዘንነው ለምንድን ነው? ደስ ያለን ለምንድን ነው? ያዘንነው እቺ ባለውለታ ቤተ ክርስቲያን አድዋ ዘምታ ሀገር ነፃ ያወጣች፣ ፊደል ቀርጻ ብራና በጥብጣ ትውልዱን ያስተማረች የቀረጸች የሀገር ባለውለታ እምዬ ኦርቶዶክስ ተዋህዶ ያ ውለታዋ ተዘንግቶ በእሷ ላይ ጥቃት መፈጸሙ ነው። ኦርቶዶክስ ሀገር ናት ካልን ሀገር ልንከለክላት፣ ከሀገር ውስጥም 500 ካሬ የማይሞላ ቦታ ልንከለክላት አይገባም። አድዋ ዘምታ ሀገር ነፃ ወጥታ ዳር ድንበር ካስከበረች ለመሬቱ፣ ለውሃው፣ ለቋንቋው፣ ለሁሉም መኖር እሷ ባለውለታ ከሆነች የጠየቀችው ውለታ ሁሉ ይከፈላት ይገባል። አንድ ነገር አስቡ። ትናንትና መስዋዕትነት የተቀበሉት ወንድሞቻችን እንደነገርኳችሁ ሰኞ ማክሰኞ ማታ ልክ እንደናንተ አሁን እንደኛ ቁጭ ብለው ወንጌል ሲማሩ ነበር። አጀንዳቸው ላይ ሲጽፉ ነበር። ጧፍ ይዘው ሲያበሩ ተዋህዶ ሃይማኖቴ ብለው እልል ሲሉ ነበር። ማህተቤን አልበጥስም ሲሉ ነበር። ማርያም ማርያም እያሉ ስሟን ሲጠሩ ነበር። ቅዱስ ዑራኤልን ሲማጸኑ ነበር። የዕጣኑን ጢስ ሲያሸቱ ነበር። በምህረት አደባባይ ከእግዚአብሔር ጋር ነበሩ። ጉባኤው እንዳለቀ ነው መጥተው ከበውኝ ቦታችንን በመላው ዓለም አስተዋውቅልን፣ የገብርኤልና የአርሴማ ጽላት ያለበት 22 24 አካባቢ ብለውኝ፣ እሺ እንዴት ያለ እምነት ነው ያላችሁ በርቱ ብያቸው ሄድኩ። ሰባኪውን ሰብኮ የመለሰ ለእምነት መቆርቆር አየሁባቸው። ቤታቸው ቤቴ እንደደረስኩ ጠዋት ሲነጋ የያዘዙኝን የቤት ስራ እሰራዋለሁ ብዬ እያሰብኩ፣ ነገር ግን የሰማሁትና ያየሁት ነገር ተቃራኒ ነው። እግዚአብሔር እንዲህ አለ፣ ምህረተአብ አንተ ሰብከህ ከምትሰበስበው ሕዝብ በላይ እነሱ በደማቸው የሚሰበስቡት ይበልጣል። አንተ በቃል ትናገራለህ፣ እነሱ በደማቸው ሊናገሩ ነው። በእግዚአብሔር ቤት ታቦቱ እንዳይደፈር እየጠበቁ፣ ሀገር እንዲጠብቁ መሳሪያ፣ ሕዝብ እንዲጠብቁ መሳሪያ የተሰጣቸው ሰዎች ጭራሽ አፈሙዙን ወደ ሕዝብ አዞሩት። እንዴት ነው እኔ እምዬ ማርያም እያለ ኃይለ እግዚአብሔር ነው ብሎ እየዘመረ ባዶ እጁን ያለ ወጣት?
ውስጥ የሚገደለው። እናት እኮ ልጇን ወደ ቤተ እግዚአብሔር የምትልከው ማኅተቡን አጥብቆ የእግዚአብሔር ሆኖ እንዲኖር፣ ከሱስ፣ ከጫት፣ ከሲጃራ፣ ከጥፋት እንዲድንላት፣ መልካም ሰብዕና ፈሪሃ እግዚአብሔር እንዲኖረው ነው። ታዲያ ወደ እምነት ተቋማት ልካ፣ ወደ ተዋህዶ በረት ልካ ልጇ ሲሞትባት፣ ልጇ ሲታረድባት ምንድን ነው ሊሰማት የሚችለው? እቺ እናት እኮ ልጇ የሞተው ባንክ ሲዘርፍ አይደለም፣ ማንጅራት ሲመታ ቤት ሲሰረስር አይደለም፣ በመጥፎ ግብር አይደለም። ሂድ ለድንግል ማርያም ዘምር፣ ሂድ አስቀድስ፣ ሂድ ቁረብ ነው ብላ የላከችው። ባዶ እጁን ለመጣ ወጣት ያውም በቤተ አምልኮ ጥይት አይገባውም። እንደ እውነት ካየን ይህን ፍትህ ከመንግስት እንፈልጋለን፣ ከመንግስት እንፈልጋለን። ትናንት በሻሻ ላይ ተገደልን፣ አለፈ፣ ዝም አልን። ሲዳማ ላይ ታረድን፣ ዝም አልን። ጅጅጋ ላይ ታረድን፣ ዝም አልን። ብለው ብለው አሁን ይኸው መዲናችን አዲስ አበባ መጡ። ምንድን ነው እቺ ቤተ ክርስቲያን ያደረገቻቸው? ምንድን ነው የበደለቻቸው? አጼ ባካፋ ሕዝብ እንደሚጠላቸው አወቁና አውቀው ተሰወሩ ለአንድ ወር። ከዛ ሞቱ ተብሎ ተወራ። መኳንንቶቹ ብርላቸውን እያጋጩ ቺርስ እያሉ እሰይ ሞቱ፣ እሰይ ተገላገልን ብለው እልል ማለት ጀመሩ። ኋላ በወሩ ቤተ መንግስት ውስጥ አስጠሯቸውና ልብሰ መንግስት ለብሰው ብቅ አሉ። ደነገጡ። በቃ ሊረሽኑን ነው፣ ሊገሉን ነው፣ ወዮልን፣ የሞቱ መስሎን ለፍልፈን ለፍልፈናል። ከዛ ንጉሱ ምን አሉ? ምን እንደበደልኳችሁ ብቻ ለእግዚአብሔር ስትሉ ንገሩኝ። ኧረ ምንም አልበደሉን፣ እሱ አይበድሉም፣ አልበደሉንም። እኛ በድለኖት ይሆናል እንጂ እሱ አልበደሉንም። ኧረ ግድ የለው ንገሩኝ። የለም አልበደሉንም። እባካችሁ ንገሩኝ። እኔም ሞቼ ነበር፣ እናንተም ደስ ብሏችሁ ነበር። ስለዚህ ንገሩኝ። ማሉላቸው ምንም እንደማያደርጉላቸው ዘርዝረው ያጠፉትን ነገር ነገሯቸው። ከዛ ምን ሆነ? በይቅርታ ነገሩን አለፉትና ራሳቸውን አረሙ። አሁን ቤተ ክርስቲያን የሞተች የሌለች፣ ኃይሏ የሌለ፣ ግዛትነቷ ታላቅነቷ የሌለ የሞተች መስሏቸው ደስ ብሏቸው ተዳክማለች፣ አሁን እናጥፋት፣ ጊዜው አሁን ነው ብለው አስበው ከሆነ ተሳስተዋል። ቤተ ክርስቲያን አትጠፋም። አስቡት እስቲ፣ አጠፋናቸው፣ ገደልናቸው፣ በቃ ብለው ነገስታቶች እቤታቸው ገብተው እኮ ነው ክርስትና የተስፋፋው። በእስጢፋኖስ ሞት ምክንያት ክርስቲያኖችን በሙሉ አሰድደው አጠፋናቸው ሲሉ ክርስቲያኖች በተሰደዱበት ዓለም ወንጌልን ያስፋፉት። ከዛ የለም ያሉ ክርስትና አብቦ አፍርቶ ማየት የቻሉት በመከራ ውስጥ እኮ ነው። እነሱ ቀብረውን ሲመለሱ እኛ ጋር ትንሣኤ ነው። እነሱ እዚህ ጋር ገደልን ሲሉ እኛ ግን በሕይወት ነው ያለነው። እነሱ ቆረጥን ሲሉ እኛ ተቀጥለናል። ቤተ ክርስቲያን ምንም አላረገቻቸው፣ አልነካቻቸው። ግን አንድ ቦታ ህገወጥ ከሆነ ያን ህገወጥ የሆነ ቦታ ተነጋግሮ ቤተ ክርስቲያን መንበረ ፓትርያርክ አለ፣ ጠቅላይ ስራ አስኪያጁ አሉ፣ ከፓትርያርክ ቀጥሎ ሀገረ ስብከት አለ። ይሄ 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 እንዲህ ነው ብሎ ሰላማዊ በሆነ መንገድ በውይይት ነገሩን መፍታት ይቻላል። ነገር ግን በእኩለ ሌሊት ሰራዊት ይዞ ሂዶ ህዝብ ጠብቅ የተባለ ወታደር በተዋህዶ ልጆች ላይ ጽላቱን ሊወስድ ግብ ግብ ሲፈጠር ጽላቱን ከምትወስድ ቤቷን ከምታፈርስ በል እኔኑ እንዳሰብከው አፍርሰኝ ብሎ ሚኪያስ ሚሊዮን፣ ሳህለ ማርያምና ኃይለ ሚካኤል በክርስትና ስማቸው ተዋህዶን ከምታፈርስ እኛን አፍርስ፣ ቤተ ክርስቲያንን ከምታጠፋ እኛ እንጥፋ፣ ቤተ ክርስቲያን ጥፋቷን ከምናይ እንደ አቤሜሌክ እኛ ጥፋቷን ሳንይ ከሷ እንቅደም ብለው በጨካኞች ጥይት ተደብድበው ደማቸው ፈሶ አለፉ። እነሱ አልሞቱም። የሞቱት የገደሏቸው ናቸው። ኦርቶዶክስ ግን ምን አግኝታለች? ሌላ ተጨማሪ ሰማዕታት አግኝታለች። ደስ ይበላችሁ ኦርቶዶክሶች፣ ተጨማሪ ጊዮርጊስን አግኝተናል፣ መርቆሬዎስን አግኝተናል፣ ቅድስት አርሴማን አግኝተናል። አልከሰርንም። ይብላኝ ለገዳይ ነው የምለው። ገደልኩ አበቃላቸው ብሎ ለሄደው እነሱማ እየኖሩ ነው። ሙሽራው ክርስቶስ ሙሽሪትን እንደሚጠብቅ እኛ ሙሽሪት ነን፣ እሱ ሙሽራ ነው። ወደ ሙሽራቸው ሄዷ። ሙሽራቸው እጁን ዘርግቶ ተቀበላቸው። ከዚህ በላይ ክብር ለተዋህዶ የለም። እነርሱ በሰማዕትነት ማዕተብ ሳይበጥሱ አደራ ሳይበሉ በክብር ሄዱ። የሞቱትማ የገደሉት ናቸው። የሞቱት የገደሉት ናቸው። ሟቾች አሉ፣ ገዳዮች ግን የሉም። ሟቾች በሰላም ናቸው፣ ገዳዮች ሰላም የላቸውም። ሟቾች ውስጣቸው ደስተኛ ነው፣ ገዳዮች ውስጣቸው ደስታ የለውም። ደም ያፈሰሱ ደም ይጮህባቸዋል፣ ኡኡ ይልባቸዋል፣ እየጮኸ ከእንቅልፍ ይቀሰቅሳቸዋል፣ ይባንናሉ። የራሳቸውን ወንድም ነው የገደሉት። ወራሪ ጠላት ጣሊያንን፣ ፋሽስትን አይደለም፣ ደርቡሾችን አይደለም፣ የገደሉት ራሳቸውን ነው። ስለዚህ ሰላም የላቸውም። የእኛዎቹ ጀግኖች ግን፣ ዳግማዊ አቡነ ጴጥሮሶች ግን የተዋህዶን መሬቷን አናስነካም ብለው እንደ ናቡቴ የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ ንጉሥ ሆይ አለው። ትሰጣለህ አትሰጥም? የለም የአባቶቼ ነው አደራ አልበላም አለ። ከሚስቱ ጋር ተማክሮ በሷ ምክር ናቡቴን ከከተማ ወጥተው እንደ እባብ ቀጥቅጠው አስገደሉት። ጋዜጠኛውም ሬዲዮኑም ደህንነቱም ሁሉም የመንግስት ስለሆነ ነገሩ ታፍኖ ቀረ። ከዛ እግዚአብሔር አምላክ ኤልያስን ላከው። ስማ አንተ አለው። አቤት። አስገደልከው። ያን ለርስቱ የታመነ ሐቀኛ ሰው ስልጣን፣ ጊዜ፣ ጠመንጃ፣ አፈሙዝ፣ ሰራዊት አለኝ ብለህ ገደልከው አደል? ለአንተም ጊዜ አለ። እያረዱ መኖር የለም፣ እየገደሉ መኖር የለም። ያንተም ቀን እንዳጨለምክ ቀን ይጨልምብሃል። የጊዜ እንጂ የሰው ጌታ የለም። አሁን ያንተ ነገር ያበቃል። የድሃውን ደም ቀጥቅጠህ በርስቱ ላይ ውሻ እንዳስላስከው ደሙን ያንተን ደም ውሻ ይልሰዋል። የኤልዛቤል የሚስትህንም ውሻ ይልሰዋል። የልጅህንም ውሻ ይልሰዋል። ዘር ማንዘርህን እጠርገዋለሁ አላ የሰራዊት ጌታ መጣ መጣ። ማንን ጠረገ? ማንን ጠረገ? አክዓብን በአመንዝሮች መሬት ላይ ተወግቶ ደሙ ፈሶ ውሻ ላሰው። ኤልዛቤል ከፎቅ ወድቃ ተፈጥፍጣ ውሻ ተጫውቶባት እቺ ማናት እስኪባል ድረስ ተዋርዳ ሞተች። እግዚአብሔር ጋር ወገኖቼ ጠብ አይቻልም። ከማን ጋር ነው የምትጣሉት? ሰውየው ጉልበት አለኝ ብሎ ከሆነ ሰው ጋር ሊጣላ ሄደ። ትችለኛለህ አለው። እግዚአብሔርን ከያዝኩ እችልሃለሁ አለ። እግዚአብሔርን ከያዝኩ አልከኝ። አሰበና ከማን ጋር ነው የምጣላው? ከእግዚአብሔር ጋር አልችልም ብሎ ተወ። አሁንም ከእግዚአብሔር ጋር ለመጣላት ከሆነ አሰባችሁ፣ እየተጣላችሁ ያላችሁት ከእግዚአብሔር ጋር ነው። ሰው የማን እጅ ስራ ነው? የሰራን ማን ነው? ሰው ሊፈጥረን ይችላል? በፋብሪካ ሊያመርተን ይችላል? የአንድን ሰው አካል እጅ፣ ዓይን እንዴት ብሎ ነው ሰው ሊሰራ የሚችለው? ወይኔ የሥላሴን የእጅ ስራ፣ የእግዚአብሔርን የሕይወት እስትንፋስ፣ እስትንፋሱን የገደለ፣ መልኩን የገደለ፣ ክርስቲያንን የነካ የእግዚአብሔርን የዓይኑን ብሌን ነክቷልና በአሁን ሰዓት ቤተ ክርስቲያን ክርስቲያኖችን የሚያጠቁ እኛን የሚገሉ ጠባቸው ከእግዚአብሔር ነው። ከእግዚአብሔር የሚጣሉ ደግሞ ድምጥማጣቸው ይጠፋል፣ ይደቃሉ። እግዚአብሔር ተዋጊ።
ነው። ስሙም ኃይል የማን ነው? ጉልበት የማን ነው? የመቃብር ድረስ የማይወስድ እግር ይዞ ለነበር የሚቸኩል ዕድሜ ይዞ ሰው በክፋት በተንኮል ቤተ ክርስቲያን ላይ ቢመላለስ አይችልም። አንድ ነገር ልንገራችሁ። በዚህ መንገድ የተዋሕዶ ልጆችን ቤተ ክርስቲያንን ማጥፋት አይቻልም። የህልም እንጀራ ነው። ብዙዎች ሞክረው ሞክረው አቅቷቸዋል። እነ ኔሮን ሞክረው አቅቷቸዋል። 10ሩ የሮማ ቄሳሮች በመግደል ተዋሕዶን አታጠፉም። እኛ እንታሰራለን። ሰባኪዎች ወንጌል ይታሰራል፣ ክርስቲያን ይገደላል፣ ተዋሕዶ ትገደላለች፣ ካህናት ይገደላሉ፣ ክህነቱ ይገደላል። እኛ እንሞታለን፣ ክርስትና ይሞታል? አይሞትም። ክርስትና አይሞትም። እንዲያውም ሞቶ በመኖር ላይ የተመሰረተ እምነት ስለሆነ እንዲህ ነው እንግዲህ ቃሉ። ጥንት በተለያየ ጊዜ ተነስተው እቺን ቤተክርስቲያን ሊያጠፉ ሞክረዋል። በግራኝም በሉት በግራኝ አህመድም በዮዲት ጉዲትም በፋሽስት ጣሊያንም በደርቡሾችም አይደለም ሁለት ሰዎችን ዛሬ 22 ላይ በተዋህዶ ቤት በቃል ኪዳኑ ታቦት ፊት መግደል ማለት ነው። 8,000 ሰው 8,000 ሰው በደንቀዝ 8,000 ሰው ከመንግስት አዋጅ ወጥቶ በንጉሥ ሱስንዮስ ዘመን በ1596 ዓመተ ምህረት ምንድነው ፋሽስት አልፎንስ ሜንዴዝ እና ጴጥሮስ ፓየስ ወደ ኢትዮጵያ ገብተው የንጉሱን ሃይማኖት ቀይረው እንደገና አጥምቀዋቸው የኦርቶዶክስ ሃይማኖት ትርከስ የሮም ሃይማኖት ትንገስ በተባለበት ዘመን ወጣት እምቢ ብሎ አዋጅ አዋጅ፣ ሰማዕትነት አያምልጣችሁ፣ የተዋህዶ ልጆች ከየዋሻው ውጡ፣ ሰማዕትነት ተቀበሉ፣ እንሙት፣ ለሞት እንሰለፍ፣ ሞተን እንኑር ብለው አባቶች ገዳማውያን ሲያውጁ ህዝቡ ልክ ዛሬ እንደወጣው ግልብጥ ብሎ ወጣ። ወይም ደግሞ ትናንት ለቀብር ሲሄድ ተዋህዶ ሃይማኖቴ ኃይል እግዚአብሔር ነው እያለ በሰልፍ በትርኢት እንደወጣው ያን ጊዜ ተዋህዶ ሃይማኖቴ እያለ ህዝቡ አደባባይ ወጣ። ከዛ መንግስት ወታደር መድቦ ኦርቶዶክሳውያን ላይ ጅምላ ጭፍጨፋ አደረገ። 8,000 ሰው በአንድ ቀን ታርዶ ደም እንደ ጎርፍ መሬት ላይ ፈሰሰ። ግን ገድለን አጠፋን ሲሉ ጭራሽ ክርስቲያኑ ባሰበት። ንጉሱ ሞቱ። ያም መከራ ዘመን አለፈ። ተዋህዶ እንደገና አበበች፣ አላጠፏትም። ዛሬም ተዋህዶን ማጥፋት አይቻልም። በተለያየ ጊዜ ተሞክሯል። ሙከራው ግን ከሽፏል። አሁን ገዳዮች እያሰቡ ያሉት በእኛ ላይ ይሄንን ነው። ግን ማወቅ ያለባቸው ነገር አንድ እኛ ከዚህ በፊት እንደነገርኳችሁ የሰው እምነት አንነካም፣ አናንቋሽሽም። እኔ ሙስሊም አልጠላ፣ እኔ ፕሮቴስታንት አልጠላ። አስተሳሰቡ ግን አስተምሬ የእኔ መንገድ ትክክል ነው ብዬ አምኖ መጥቶ ከተጠመቀ እሰየው ይጠመቃል። እኔንም ደግሞ ሰብኮኝ ከለወጠ ይውሰደኝ። ነገር ግን በግድ ሳያስተምር አስተሳሰብ ሳይቀይር እኔ ያመንኩትን በግድ ማመን አለብህ ብሎ ሰይፍ ይዞ ተነስቶ ካህኑን እየቀደሰ ቢያርደው ምዕመናንን ቢገላቸው ወንጀል ነው ወንጀል አይደለም? እኛም የሰው አንነካም፣ እነሱም የእኛን አይንኩ። ተከባብረን እዚች ሀገር ላይ በሰላም እንደ ጥንቱ ምን እንሁን ምን እንሁን? ይሄ የመጀመሪያው አማራጭ ነው። ሁለተኛ፣ አይ አይቻልም፣ እናንተ ትኖራል አትኖሩም፣ እኛ ግን እንኖራለን፣ እኛ እንበዛለን፣ እናንተ ጥፉ ብለው በአደባባይ ነፍጥ ጠመንጃውን ይዘው ሰይፍ ይዘው ሰራዊት ይዘው በድብቅም በሚታይም በማይታይም እጅ ሊያጠፉን ሲመጡ ግን ዝም በሉ ይባላል አይባልም? እረፉ ማለት ይገባል አይገባም? ይገባል አይገባም? እረፉ፣ በሕግ አምላክ መንግስት ድረስልን፣ እባክህ ተው በልልን፣ ኖረው አትኑሩ እያሉን ነው። እነሱ እያመለኩ እኛን አታምልኩ እያሉን ነው። የእኛን የማምለኪያ አጸድ እያፈረሱ የእኛ የራሳቸውን እየገነቡ ነው። አሳርፍልን፣ በሕግ አምላክ የመንግስት ያለ ፍረድልን እንላለን። ልክ እንደ ትናንቱ ህዝብ ጠብቅ ብሎ በተሰጠው ጠመንጃ የእኛን ልጆች እንደሰዋቸው እንዲያ ሲያደርግ በሕግ አምላክ እረፍ የመንግስት ያለ ብለን እንጮኻለን።
መንግስት መጥቶ እረፉ፣ ስርዓት ያዙ ብሎ ከንቲባው እንደተናገሩት ለፍርድ እናቀርባለን፣ እነዚህ ህገወጥ ናቸው፣ ህዝብና መንግስትን ሊያጣሉ ነው እንዳሉት እንደተባለው እነዛን ሰዎች ይዘው ለፍርድ አቅርበው ይሄን ያህል ተቀጥተዋል፣ ይሄን ያህል ቅጣት ይገባቸዋል፣ ሌሎችም እረፉ የሚል ማስተማሪያ የሚሆን ቅጣትና እርምጃ ከመንግስት እንፈልጋለን። ካለበለዚያ ያ ካልሆነ ጠብቀን ጠብቀን ስንገደል ወታደሩ ቆሞ ካየ፣ ቤተ ክርስቲያን ስትቃጠል ወታደሩ ቆሞ ካየ፣ ዝም ካሉን መፍትሄ ካጣን ይሄ መጨረሻ ይግባኝ ለክርስቶስ ብለን እንባችንን በጨው የተቀመመውን በግዚኦታና በምህላ ወደ መድኃኔዓለም እንረጫለን። ያ እንባ ደግሞ እመኑኝ ያጠፋቸዋል። ያ እንባ ደግሞ ታሪክ ይሰራል። እንባ በእንባችን በግዚኦታ በምህላ ተው ፍረድ መድኃኔዓለም ብለን ካለቀስን የራሔልን እንባ ያበሰ ፈርዖንን በውሃ ውስጥ አፍኖ የገደለ እግዚአብሔር ዛሬም ከኛ ጋር ስለሆነ እመኑኝ መድኃኔዓለም ሕዝቡን አይጥልም። ከኛ ጋር ነው። እነሱ ጋር ካለው እኛ ጋር ይበልጣልና እሱ ያሸንፍልናል። ሌላው ነገር እግዚአብሔር የእግዚአብሔርን ስራ ይሰራል። እኛም የእኛን ስራ የእኛ ድርሻ ጧፋችሁን አጥፉ፣ አንድ ላይ እንድናበራ እግዚአብሔር ይስጥልኝ። እኛ የእኛን ስራ እንሰራለን። እግዚአብሔር አቤት የሰው ድርሻ አለ፣ እግዚአብሔር ድርሻ አቤት። ትናንት ሩፋኤል ቅዱስ ሩፋኤል ነግራችኋለሁ። አንድ ጳጳስ ነበሩ። ቤተ እግዚአብሔር ልታስቀድስ መጣ፣ ጫማዋን ሰረቋት። ሲሰርቋት ጳጳሱ ሲወጡ ማተቤን ነው መጥስ ዛሬ አለች። ምን ነው ጫማዬን እዚህ ቤተ ክርስቲያን መጥቼ ልሰረቅ? እሶ ጳጳሱ እያሉ እኔ ማተቤን ነው መጥሰው እንደው ዛሬ መጨረሻችን እንደ ጫማዬን ገና የገዛው 3 ቀን እኮ ነው። እቁብ ገብቼ ነው የገዛው። አሁኑኑ ወይ ጫማዬን ወይ ማተቤን ልበጥስ ነው አለች። ኧረ ተረጋጊ፣ ቀስ በይ። ምን ነው ተረጋጊ። እንደው መድኃኔዓለም ብሎ ብሎ የአንቺን ጫማ ይጠብቅ። መድኃኔዓለም አንቺን ይጠብቃል፣ አንቺ ደግሞ ጫማሽን ትጠብቂያለሽ። ልብ በሉ። የሰው ድርሻ አለ፣ የእግዚአብሔር ድርሻ፣ የሰው ድርሻ አለ፣ የእግዚአብሔር ድርሻ። ስለዚህ እግዚአብሔር የእግዚአብሔርን ስራ ይሰራል። እኛ እንድንሰራ ያዘዘን ደግሞ አለ። አጥራችንን አጥረን የሚጠብቁትን አዘጋጅተን አደራጅተን ከላይ እስከታች ሄደን አንገልም፣ አንተኩስም፣ ማንንም አንነካም፣ ማንንም። ነገር ግን በኃይል በጉልበት መተን ቤተ ክርስቲያንን እናቃጥል፣ አዲሱ ሚካኤልን አቃጥለን፣ ታቦቱን ወስደን፣ ካህናቱን አርደን፣ ክርስቲያኖችን ገድለን እንመጣለን ብለው ሲመጡ በር ላይ ገና በሕግ አምላክ እረፍ፣ ከዚች ማለፍ ወንጀል ነው፣ ለአንተም አደጋ አለው ማለት ግን ተገቢ አይደለም። አዎ፣ ራስን መከላከል ወንጀል አይደለምና ቤተ ክርስቲያን ከላይ እስከታች በዚህ ጉዳይ አሁን አስባበት ቅርሷን ላሊበላን ማስጠበቅ የለባትም? ደብረ ሊባኖስ መጠበቅ የለባትም? አክሱም ጽላቷ መጠበቅ የለባትም? አሁን እኮ ያለንን ማስጠበቅ ራሳችንን መከላከል ወንጀል አይደለም። አትግደሉ፣ ወደዚህ አትግቡ፣ ገዳሙን አታፍርሱ፣ ቄሱን አትረዱ፣ መርጌታውን አትሰዉት፣ ምዕመናንን አትንኩ፣ አትለፉ። ከዚህ ስነ ስርዓት ቤት እኮ አጥር አለው። በሩ ካልተከፈተ አይገባም። እኛም የመጣ ሁሉ መግባት የለበትም። በር ሊኖር ያስፈልጋል። እዛ ጋር ስርዓት የሚል ሰው ያስፈልጋል። እንዴ እግዚአብሔር ለሰው እኮ ጠባቂ መልአክ አስቀምጧል፣ በቀን በማታ የሚከተል። ታዲያ ቤተ ክርስቲያንም ደግሞ ከእግዚአብሔር ጋር ዳዊት ወንጭፍ ያዘ፣ ከወንጭፉ ጋር ግን ድሉ የእግዚአብሔር ነው። እኛ በአፈሙዝ እናሸንፋለን እያልን አይደለም፣ ግን በአፈሙዝ የሚመጡ ሰዎችን እንደ ዳዊት ወንጭፍ ይዘን ተው፣ ወደዚህ አትለፉ፣ ገዳም አታቃጥሉ፣ ካህን አትረዱ፣ ሕዝቡን አትሰዉ ማለት ይገባል አይገባም? ዋሸው? ግለጹልኝ። ስለዚህ በዚህ ላይ ጥንቃቄ ማድረግ አለብን። ከዚህ ሁሉ አልፎ ይሄ የሰዎች ድርሻ ነው የነገርኳቸው። ከዚህ ሁሉ አልፎ ከአቅም በላይ ሆኖ በአስቸጋሪ ሁኔታ ውስጥ ከአቅም በላይ በሆነ ሁኔታ በጨካኞች ተይዘን ፍትህ በሌለበት፣ መንግስት በሌለበት፣ ተዋይ በሌለበት፣ ምንም አማራጭ ጠፍቶ ግን ከአቅማችን በላይ ሆኖ መጥቶ ማዕተብህን በጥስ ቢል ግን ማዕተብ ይበጠሳል? ማዕተብ ይበጠሳል? ማዕተብ አይበጠስም። ከናንገታችን ግን ማዕተቡ ከናንገታችን ማዕተቡ ይበጠሳል። ሰማዕትነት እንደዛ ነው። አሁን በእንዲህ አይነት መንገድ በመግደል፣ በማረድ፣ በማሰደድ ይችን ቤተ ክርስቲያን አስፈራርተን ክርስቲያኖችን ዝም ይላሉ ካሉት ተሳስተዋል። ይሄው ዝም ይላሉ ብለው ነበር እኮ ሁለቱን የገደሉት። ሁለቱ ሲሰዉ ግን አይተሃል። ትናንት ገርጂ ጊዮርጊስ የደመራ ዕለት እንኳን እንዲህ ያለ ሕዝብ አይወጣም። በቁማቸው የበተኑትን በሞታቸው ግን እነዚህ ሰማዕታት ሰበሰቡት ሕዝቡን። በሞታቸው ወንጌል ሰበኩ። አሁን እኛ የምንፈልገው እንዲያው መንግስት ቦታውን አጽድቆልን ካጸደቀልን በኋላ ግንባታ ፈቃድ አውጥተን ያን ቦታ ዓመት ሳይሞላ ገንብተን ለሰማዕታቱ ስም መታሰቢያ እናደርጋለን። እርግጠኛ ነኝ ይሄንን የሚመለከታቸው አካላትም ይፈጽሙታል። ስለዚህ ያኔ ምን ይሆናል? ሚሊዮን ሳህለ ማርያምና ኃይለ ሚካኤል እዛ ቦታ ስማቸው በደማቁ ይጻፋል። እስከ ዕለተ ምጽአት ለተዋህዶ የታመኑ ጀግኖች ይባላሉ። ሁለቱ ተሰውተው ይሄን ያህል ሕዝብ ከፈጠሩ 10 ቢሰዋማ ሚሊዮኖችን ይፈጥራል። መሞታችን መብዛትን ያመጣል። ገዳይ ገደልኩ ብለህ ስትሄድ እኛ እንዲህ አይደለንም፣ በመሞት አንጠፋም። ለምን መሰላችሁ? ከሞቱ አይቀር ዝም ብሎ ሞት አለ። አሁን ሞት ትርጉሙ ሁለት አይነት ነው። ለተዋህዶ ልጆችና ተዋህዶ ላልሆኑ ሞት ሁለት አይነት ነው። ስንት አይነት? ለእኛ ለክርስቲያኖችና ክርስቲያን ላልሆኑ ሞት ስንት አይነት ነው? ትርጉሙ ይለያያል። ለዓለማውያን ለምሳሌ በምድር ላይ ችጋራም ነው፣ ድሃ ነው፣ ረሃብተኛ ነው የተባለ ሰው በሰማይ ግን ሀብታም ነው። እዚህ ምንም የለ ቤት የለውም የተባለ ሰው በሰማይ መንግስተ ሰማያት እሱ ነው። እዚህ የተጠማ ሰው እዛ ረክቷል። እዚህ አንደበቱ የተያዘ እዛ ለዝማሬ ተከፍቷል። እዚህ አካሉ የጎደለ እዛ እንደ ሚካኤል ሆኖ በደስታ ይኖራል። ስለዚህ ሞት ትርጉሙ እንደ አማኙ ነው፣ እንደ አማኙ ነው። አሁን ለማያምኑ ሰዎች ሞት የመጨረሻ ነው። ገደልናቸው፣ የተዋህዶ ልጆችን ገደልናቸው ይላል። ክርስቲያን ገደል ይላል። ግን አይደለም። ክርስቲያኖች በሰማዕታት አደባባይ ውሃው ዘይቱ እየፈላ ስለት እየተሳለ ምን ይሏቸዋል? ትክዳለህ ወይስ አትክድም? አይ አልክድም፣ የተሻለውን አይቻለሁ። ለእናንተ ለገዳዮቻችን ለነገስታት ሞት የመጨረሻ ነው።